አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ኢንሻአላህ ኢትዮጵያ ለዘላለም ትኖር። አላህ ቤተሰቦቻችንን አላህ ይጠብቃቸው፣ ኸይር ነገር ያሰማን። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ የምንነጋገረው ስለ ስንፍና ነው እና ስንፍናን ልናስወግደው ይገባል። በተለይ እኛ ወጣቶች ማለት ነው። ዛሬ የዘራነውን ነው ነገ የምናጭደው ማለት ነው። እና ስንፍናን ልንጠየፈው ይገባል። አዎ ስንፍናን ልናስወግደውም ይገባል። ጠንካራ ልንሆን ይገባል። እንደ ስንፍና የሚያስጠላ ነገር የለም። እንደ ስንፍና የሚደብር ነገር የለም። ዛሬ ሰነፍ ከሆን ነገ ለሰው ሸክም እንሆናለን ማለት ነው። ለሰው ሸክም መሆን ደግሞ በጣም ከባዱ ነገር፣ በጣም አስጠያፊው ነገር ስንፍና ነው ማለት ነው። እና ሰነፍ ከሆን በእያንዳንዱ ሂደታችን ውስጥ፣ በእያንዳንዱ ህይወታችን ውስጥ በጣም ነው የሚያስጠላው፣ ተጽዕኖም የሚያደርገው። ሰነፍ ሰው ማንም አይወደውም። ሰነፍ ሰው ጎረቤት የለውም። ሰነፍ ሰው በቤተሰቡም ተቀባይነት የለውም። ውይ ይሄ በቃ ሰነፍ አይደለም ምንም በአሁኑ በወጣትነት ጊዜው ያልተፍጨረጨረ በቃ ሰነፍ ነው፣ አይረባም። እና ንግግሩ እንኳ የሚያምረው ተሰሚ የሚሆነው ጀግና ሰው ነው፣ ሰነፍ ሰው አይደለም። ሰነፍ ሰው ቢያወራህም ራሱ በቃ ተሰሚነት የለውም። በቃ ሰነፍ ሰው ሁል ጊዜ ጎደሎ እንደሆነ ነው። በቃ እንዴት ነው በእያንዳንዱ ህይወታችን ውስጥ ሰነፍ የሆነ ሰው ተቀባይነት የለውም። በህብረተሰቡም፣ በትዳሩም፣ በህይወቱም ሁልጊዜ ሰነፍ ሰው በቃ ሰው አይወደውም። እና ጀግና ልንሆን ይገባል። ጎበዞች ልንሆን ይገባል። በቃ ሰነፍ አንሁን፣ ስንፍናን እናስወግድ። አሁን ለምሳሌ ስንፍና ማለት አንድ ነገር ለመስራት እየፈለግን በቃ ነገ ወይም ከነገ ወዲያ፣ ይህ ራሱን የቻለ ስንፍና ነው። ለስራ ጊዜ አንስጥ፣ ዛሬ መነሳት አለብን ማለት ነው። ለስራ ጊዜ አንስጥ። በቃ ጎበዝ መሆን አለብን። በማህበራዊ ኑሯችን ጎበዝ መሆን አለብን። በጓደኞቻችን ዙሪያ ጎበዝ መሆን አለብን። የተሻልን ሆነን ማሳየት አለብን። ያለበለዛ ትናቃለህ፣ ያለበለዛ በቃ ታስጠላለህ ማለት ነው። ወይም ታስጠያለሽ፣ ትናቂያለሽ። እና ጀግና ለመሆን ሞክሩ። እያንዳንዱ ሂደታችሁ ጥንቃቄ በተሞላበት እያንዳንዱ ስራችሁ ጎበዝ መሆን አለባችሁ። በቃ ስንፍናን ልናስወግደው ይገባል። ቢደክመን እንኳ ትንሽ አርፈን በቃ ጠንካራ ልንሆን ይገባል። ገባችሁ? ራሳችንን መስራት ይገባል። ራሳችንን ማነጽ ይገባል። ገባችሁ አይደለ? ራሳችንንም መምከር ማጎበዝ አለብን። ራስን መምከር ማለት ቀላል ነገር አይደለም። እኔ እንደዚህ መሆን አለብኝ፣ እኔ እንደዚህ መስራት አለብኝ፣ የኔ ህይወት መቀየር አለበት፣ በዚህ በዚህ ደረጃ፣ በዚህ በዚህ ደረጃ፣ በዚህ በዚህ ደረጃ ብለን ለራሳችን መንገርና ውስጣችንን ማሳመን ይገባል። ገባችሁ? ራስ በራሳችንን መምከር ማለት ውስጣችንን ማሳመን፣ ውስጣችንን ማጀገን፣ በቃ ጎበዝ መሆን አለብን። ደግሞ አልቃሻ መሆን የለብንም። ማንን ደስ ይበለው ብለን ነው አልቃሻ የምንሆነው ማለት ነው። ማልቀስ የለብንም። በቃ በትንሹም በትልቁም ማልቀስ፣ በተለይ ሴቶች አታልቅሱ። አልቃሻ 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 ሰው ማንም አይወደውም። በቃ ጀግና ሁኑ። ስራ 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 መስራት አለባችሁ። ጎበዝ መሆን አለባችሁ ማለት ነው። እና እያንዳንዱ ልጅ በቤትም ማያያዝ ሊሆን ይችላል።
በምትሰሩት ስራም ሊሆን ይችላል። በትዳራችሁም ላይ በልጆቻችሁም ላይ ሊሆን ይችላል። እያንዳንዱ ነገር ስራ ነው አይደለ? ስራን ጎበዝ ሁኑ። አሁን ልጆችን አንጾ ማሳደግ መሆን ሊሆን ይችላል። የልጆችን ንጽህና፣ የቤትን ንጽህና እና ይሄ ራሱ ከባድ ስራ ነው አይደል እንዴ? ቤትሽ ባልሽ እንግዳ ይዞ ሲመጣ ጽድት ዝግጅጅት ያለ ቤት ካልሆነ ባልሽ አንቺን ይንቅሻል። እኔ ምን አይነት ሚስት ይዤ ነው የምኖረው ሊል ይችላል። ብዙ ሊሰማው ይችላል። ገባችሁ አይደለ? መጠንቀቅ አለባችሁ። እያንዳንዱ ሂደት ጎበዝ መሆን አለባችሁ። እያንዳንዱ ሂደት ጀግና መሆን አለባችሁ። ራሳችሁን መጣል የለባችሁም። በቃ ገባችሁ? እና ጀግና መሆን አለባችሁ። በቃ በትዳር ህይወት ላይ ምግብ በመስራት ሊሆን ይችላል። ምግብ እንግዳ ይዞ ባልሽ ሲመጣ ልታሳፍሪው አይገባም። ጽድት ያለ ምግብ ሰርተሽ ቤትሽን አዘገጃጅተሽ ራስሽም ጸዳ ብለሽ በቃ ባልሽን ባለቤትሽን የማያሳፍር ነገር ማቅረብ አለብሽ። በቃ ገባሽ አይደለ? በአንቺ እንዲኮራ ከአንቺ ጋር አብሮ እንዲኖር ያንቺን ህይወት በቃ እሷ ሁልጊዜም ታስፈልገኛለች ብሎ እንዲያስብ የምታረጊው አንቺ ነሽ። አንዳንድ ሰው ለምንድን ነው ትዳር በጊዜ የሚበተነው? በስንፍና፣ በቃ በስንፍና። ባልየው ጥሩ እየሰራ ጎበዝ ባል ሆኖ እያስተዳደረ ከቤት ውስጥ ዝርክርክነት፣ ጽዳት ያነሰው ከሆነ ሌላ ሰው እንዳይ ይገደዳል ማለት ነው። ገባችሁ አይደለም? ከቤት ውስጥ በቃ ጽድት ያለ ኑሮ ካልኖረ ያለውን ነገር እያቀረበልሽ በአንቺ ስንፍና የምትዝረከረኪ ከሆነ ባለቤትሽ ከውጪ እንግዳ ይዞ ሲመጣ በስነ ስርዓቱ ጥሩ ነገር የማታቀርቢ ከሆነ ለአንቺ ቦታ የለውም ማለት ነው። አንቺን በቃ መፍታትም አለብኝ ይላል። ልጆችም ካሉ እንዳይፈታ ለልጆች ሲል አንቺ ጋር እየኖረ ለአንቺ ቦታ value አይሰጥሽም። በቃ ሁልጊዜ እንደናቀሽና እንዲያቋሸሸሽ እንዲኖር አትፍቀጅለት። ከአሁኑ ጀግና መሆን አለብሽ። በቃ ጎበዝ መሆን አለባችሁ። መንቃት አለባችሁ። ህይወታችሁ በስንፍና የተሞላ መሆን የለበትም። እራሳችሁን ማሳመን አለባችሁ። እያንዳንዱ ሂደት ስንፍናን በፍጹም አትቀበሉት። ነገ ከነገ ወዲያ ምናምን የለም። ዛሬን ተነስታችሁ መስራት አለባችሁ። ገባችሁ? እያንዳንዱ ሂደት በስንፍና ህይወታችሁ አይጓዝ። እያንዳንዱ ህይወታችሁ ስንፍናን አስወግዱ። ስንፍና ለማንም አይሆንም ማለት ነው። እና ዛሬ ይሄንን ልላችሁ ነው የመጣሁት። ያው 10 8 ደቂቃ 10 ደቂቃ ነው። እኔ ቪዲዮውን ብዙም አላረዝምባችሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።